ልጆቻችሁን በትኩረት እንዲከታተሉና ውጤታማ በሆነ መንገድ እንዲማሩ ለማድረግ እየታገላችሁ ነው? በጥቂት ቀላል ለውጦች ብቻ የልጆቻችሁን የመማር ብቃታቸውን በፍጥነትና በእጥፍ እንዲጨምር የሚያደርግ መንገድ እንዳለ ብነግራችሁስ? በዛሬው ቪዲዮ መጨረሻ ልጆቻችሁን በፍጥነትና በይበልጥ ውጤታማ በሆነ መንገድ አቅማቸውን ተጠቅመው እንዲማሩ የሚያደርጋቸው ተግባራዊና ውጤታማነታቸው በጥናት የተረጋገጡ፣ የልጆቻችሁን የመማር ፍጥነት የሚያሳድጉ፣ በትምህርት ስኬታማ ለማድረግና በራስ መተማመን ስሜታቸውን ለማሳደግ አሁኑኑ መጀመር የምትችሏቸውን ቀላል፣ ምርጥና powerful የሆኑ ስልቶችን ታገኛላችሁ። እስከ ቪዲዮ መጨረሻ ደግሞ አብራችሁን ከቆያችሁ ወሳኝ የሆነ ቦነስም ይኖረናል። ወላጆች እንደመሆናችሁ መጠን የልጆቻችሁ የመማር ጉዞ ስኬታማ እንዲሆን ትፈልጋላችሁ። የልጆቻችሁን የመማር ጉዞ ላይ ደግሞ ትልቅ ለውጥን የምታመጡበት ስድስት ወሳኝ ስልቶችን ልነግራችሁ ነው። ለመስማት ዝግጁ ከሆናችሁ እንጀምር። የመጀመሪያው powerful ስልት ልጆቻችሁን በንባብ ላይ አበርቷቸው። ማንበብ የልጆችን አእምሮ ብቃት ያሳድጋል። በየቀኑ ከመተኛታቸው በፊት ቢያንስ 10 ደቂቃ ብትሆንም እንዲያነቡ በማድረግ የማንበብ ልምድ እንዲኖራቸው አድርጓቸው። ጥናቶች እንደሚያሳዩት አዘውትረው የሚያነቡ ወይንም ደግሞ የማንበብ ልምድ ያላቸው ልጆች በሁሉም አይነት ትምህርት ከፍተኛ የሆነ ውጤትን ያመጣሉ። አሁን ደግሞ ወደ ሁለተኛው ወሳኝ ስልት አልፌያለሁ። ሁለተኛው ስልት ለልጆቻችሁ የተለየ ግቦችን አውጡ። ልጆቻችሁ ሊደረስባቸው የሚችሉ የትምህርት ግቦችን እንዲያወጡ አግዟቸው። ግቦችን ስታወጡ ቀላል፣ ግልጽ፣ ትክክለኛ፣ ሊለካ የሚችል፣ አሁን ባሉበት ተጨባጭ ደግሞ ሊሳኩ የሚችሉ መሆን ይኖርባቸዋል። በጊዜ የተወሰኑ ግቦች ግልጽ አቅጣጫና ትኩረትን ይሰጣሉ። ይህም ምን ማሟላት እንዳለባቸው ለመረዳት ቀላል ያደርገዋል። እንዲሁም ግልጽ ዓላማዎች ልጆች ለመስራት የሚጨበጥ ነገርን በመስጠት ሊያበረታታቸውና ሊያነሳሳቸው ይችላል። ይህም ሂደቱን በቀላሉ ለመከታተል እንዲሁም ደግሞ ምን ያህል እንደደረሰና የትኛው የትኛው አካባቢ ላይ መሻሻል እንደሚያስፈልጋቸው ለማየት ቀላል ያደርገዋል። ሶስተኛው powerful ስልት ደግሞ ለመማሪያ የሚሆን ወይም ደግሞ ለማጥኛ የሚሆን የተስተካከለና የተወሰነ ቦታ አዘጋጁ። ቦታው ንጹህ፣ በስርዓቱ የተስተካከለ፣ በቂ ብርሃን ያለበትና ጸጥታ ያለበት፣ ትኩረትን ከሚከፋፍሉ ነገሮች ደግሞ ነፃ መሆን ይኖርበታል። ንጹህ፣ ጸጥታ የሰፈነበትና የተስተካከለ ቦታ ትኩረትን እስከ 50% እንደሚጨምር ጥናቶች ያመለክታሉ። ይህም ልጆች አስፈላጊውን መረጃ በፍጥነት እንዲይዙ ይረዳቸዋል። ቀጣይ ደግሞ ወደ አራተኛው ወሳኝ ስልት አልፌያለሁ። አራተኛው ስልት የሚያሳትፉ ትምህርታዊ መሳሪያዎችን ተጠቀሙ። ልጆችን ስታስተምሩ ከምትነግሯቸው ይልቅ በተግባር ለማሳየት ሞክሩ። ልጆች ዘና ብለው ሲማሩ የተሻለ ትምህርትን ያገኛሉ። ለዚህም ትምህርታዊ የሆኑ መተግበሪያዎችን ተጠቀሙ። ልጆችን የምታስተምሩትን ነገር እንዲያዩ፣ እንዲሰሙ፣ እንዲነኩ አድርጓቸው። ይህም ልጆች የተማሩትን ነገር በቀላሉ እንዲያስታውሱ ያደርጋቸዋል። ጥናቶች እንደሚያሳዩት ልጆች የሚያደርጉትን ነገር ማለትም በተግባር ያዩትን ነገር 65% ሲያስታውሱ የሚሰሙትን ደግሞ 10% ብቻ ነው ማስታወስ የሚችሉት። አሁን ደግሞ ወደ አምስተኛውና የመጨረሻው ስልት አልፋለሁ። አዎንታዊ የሆኑ ማበረታቻዎችን ተጠቀሙ። ልጆቻችሁ ለሚያስገኙት ውጤት ብቻ ሳይሆን ለጥረታቸውም አመስግኗቸው፣ አወድሷቸው። ትናንሽ ውጤቶችን አጉልታችሁ አድንቁ። ይህም ለመማር አዎንታዊ የሆነ አመለካከት እንዲገነቡ ከማድረጉም በላይ ልጆች በራስ መተማመን ስሜታቸውን እንዲገነቡ ያደርጋቸዋል። ቀጣይ ደግሞ ቃል በገባሁላችሁ መሰረት ወደ ወሳኝ ወደ ሆነው ቦነስ አልፋለሁ። ልጆችን ስታስተምሩ ትምህርታችሁ ላይ እንቅስቃሴዎችን አካቱ። ልጆች በተፈጥሮ ንቁ ናቸው። ይህን ንቃታቸውን ለመጠቀም ደግሞ እንቅስቃሴዎችን ማካተት አስፈላጊ ነው። ለምሳሌ ቁጥርን ለማስተማር መሬት ላይ ቁጥሮችን በመጻፍ፣ ከቻላችሁ እየዘለላችሁ እንዲዘሉ በማድረግ ማስተማር፣ እንዲሁም ደግሞ ታሪካዊ ክንውኖችን ለማስተማር act እያደረጋችሁ በማሳየት ትምህርቱን ይበልጥ አስደሳችና የማይረሳ እንዲሆን ያደርገዋል። እያንዳንዱ ወላጅ ልጆቹ ጎበዝ፣ ስኬታማ እንዲሆኑ ይፈልጋሉ። አሁን በነገርኳችሁ አቀራረብ መማር ለሁለታችሁም አስደሳችና ጠቃሚ ተሞክሮችን ማግኘት ትችላላችሁ። አስታውሱ፣ ግባችን የልጆቻችሁን የመማር ብቃት በፍጥነት መጨመር፣ በተጨማሪም ደግሞ ከልጆቻችሁ ጋር አብሮ መደሰት ነው። ማስታወስ ያለባችሁ ትልቁ ለውጥን የሚያመጣው የእናንተ ድጋፍና ማበረታታት ነው። እናንተስ የትኛውን ስልት ተጠቅማችሁ ውጤታማ ሆናችኋል? ሀሳብ አስተያየታችሁን በ comment ላይ ብትነግሩን የተሻለ እንድንሰራ ይረዳናል። ይህን ጠቃሚ ምክሮች ለእናንተ ጠቃሚ ሆኖ ካገኛችሁ like እንዲሁም ደግሞ ለሌሎች share ማድረግ ትችላላችሁ። ለወላጆች ጠቃሚና አስፈላጊ content ኦችን ከፈለጋችሁ ደግሞ subscribe ማድረግ አትርሱ። በቀጣይ ገራሚ ቪዲዮ እስከምንገናኝ ቻው ቻው።